ይቺ ዓለም ዝም ብለን ከተመለከትናት የማታስመለክተን ጉድ የለም። በዛሬው ፕሮግራማችን ላይም ከወደ አፍሪካ የተገኘችዋን የላም እግር ያላትን ሴት ታሪክ እንመለከታለን። ይቺ ሴት ለመጀመሪያ ጊዜ ለዓለም የተዋወቀችው በቲክቶክ ላይ ሲሆን ምናልባት ከዚህ ቀደም እናንተም አይታችኋት ሊሆን ይችላል። ውድ የአዲስ ታሪክ ቤተሰቦች፣ ይህ ነገር እውነት ነው ብላችሁ ታስባላችሁ ወይስ ተመልካች ለማግኘት የተሰራ ተራ ድራማ ነው? እስቲ የነገሩን አመጣጥና እውነት ይሁን ውሸት አብረን እንመርምረው። ሰዎች እንደሚሉት ከሆነ ይቺ ሴት ወደ ላምነት መቀየር የጀመረችው ከሌላ ሴት ባል ጋር ከማገጠች በኋላ ነው። በፈረንጆች አቆጣጠር በ2022 አንድ ሴት የላም እግርና የሚንቀሳቀስ ጭራ አብቅላ የአካባቢው ሰው በሙሉ በግርምት ተአምር እያለ ሲመለከታት የሚያሳይ ቪዲዮ በቲክቶክ ላይ በሚሊዮን የሚቆጠሩ ተመልካቾችን ማግኘት ችሎ ነበር። ይህንን ቪዲዮ አንዳንድ ሰዎች ከመጀመሪያው ውሸት ነው ብለው የደመደሙ ሲሆን፣ አንዳንዶች ግን እውነተኛ ነው ብለው ፍጹም እርግጠኛ ነበሩ። በዚህ ቪዲዮ ላይ ይህቺ ሴት አሸዋ ላይ ቁጭ ብላ የላም እግሯ የሚታይ ሲሆን፣ በተረፈ ደግሞ ከቀሚሷ ውስጥ ጭራ መሰል ነገር ይንቀሳቀሳል። ይህ ቪዲዮ የተቀረጸው በጎረቤት ሀገር ታንዛኒያ ውስጥ ሲሆን የአካባቢው ሰዎች እንደተናገሩት ከሆነ መጀመሪያ ላይ ይህቺ ሴት ፍጹም ጤነኛ የነበረች ቢሆንም በኋላ ላይ ግን ከጎረቤቷ ባል ጋር በመማገጧ ምክንያት የገዛ ጎረቤቷ ጠንቋይ ጋር መተት አሰርታባት እንዲህ እንዳደረገቻት ይናገራሉ። በዚሁ በተመሳሳይ ጊዜ ላይ ይህ ቪዲዮ ብቻ ሳይሆን አንድ ሌላ ቪዲዮም አንዲት ሴት ጭራና የላም እግር አብቅላ ሰዎች በግርምት ሲያዩዋት ተቀርጾ በሚሊዮን የሚቆጠሩ እይታዎችን ማግኘት ችሎ ነበር። የኛው ቪዲዮ ለየት የሚያደርገው ነገር ደግሞ የባህላዊ ሐኪም የሚመስል ሰው ዙሪያዋን እየዞረ አምልኮ የሚመስል ነገር ሲያከናውን ይታያል። በዚህም ሳያበቃ ሌላ አንድ ወንድም እንደዚሁ ጭራ አብቅሎ የላም እግሩ እየታየ የላም ድምፅ እያሰማ ሲጮህ የሚያሳይ ቪዲዮ ኢንተርኔት ላይ ተለቆ በጣም ዝነኛ መሆን ችሎ ነበር። ውድ የአዲስ ታሪክ ቤተሰቦች፣ አሁን ያየናቸው ሶስት ቪዲዮዎች እና ሌሎች ተመሳሳይ ቪዲዮዎችን ደጋግመን ስንመለከት ምናልባት ይህ ነገር እውነት ሊመስለን ይችላል። ሰዎችም ይህንን አይተው እውነት ብለው ቢያምኑ ያን ያህል የሚያስገርም አይደለም። የዚች የሴቷ ቪዲዮ የተቀረጸው ታንዛኒያ ውስጥ ሲሆን የወንዱ ቪዲዮ ደግሞ ዛምቢያ ውስጥ ነው። ስለዚህ ምናልባት ይህ ነገር እውነት ሊሆን እንደሚችል፣ በአንድ ሰው የተቀነባበረ ድራማ እንዳልሆነ ሊጠቁመን ይችላል። በተቃራኒው ደግሞ የሚያጠራጥረው ነገር ሁሉም ወደ ላምነት የተቀየሩት ሰዎች የሌላ ሴት ሚስት ወይም ደግሞ ባል ካማገጡ በኋላ ነው። ያው እነዚህ ቪዲዮዎች viral ከወጡ በኋላ በአካባቢው የሚኖሩ ሰዎች የተለያዩ ግምቶችን የሰጡ ሲሆን አንዳንዶቹ እንዲያውም በሚያስቅ ሁኔታ ላም ሰርቀው ስለነበር ነው ይላሉ። ከዚህም በተጨማሪ ብዙ የሚሰነዘሩ መላምቶች አሉ። የትኛው እውነት እንደሆነ ለመገመት ትንሽ ያስቸግራል። ይባስ ብሎም ነገሩ ከባዕድ አምልኮና ከሰይጣናዊ ጥንቁልና ጋር የተገናኘ በመሆኑ ይበልጥ ለመረዳት ውስብስብ ያደርገዋል። እውነት ለመናገር የእነዚህ ሰዎች ወደ ላምነት የመቀየር ምክንያት ከትዳር ውጪ መማገጥ ከሆነ ይህ ነገር ለምን በእኛ ሀገር ይሁን በሌሎች የሰለጠኑ ሀገራት ላይ ሲፈጠር ተመልክተን አናውቅም? እውነት ለመናገር ይህ ታሪክ ከአፍሪካ መነሳቱ ያን ያህል አያስገርምም። ምክንያቱም ከዚህ ቀደም በጋና ውስጥ ብዙ ወንዶች የመራቢያ አካላችን ተሰወረ ብለው ነበር። በሚያሳፍር ሁኔታ ደግሞ አንድ ወንድና ሴት ግንኙነት ሲፈጽሙ ደርቀው ቀሩ የሚሉ መሰል የውሸት ታሪኮች የሚሰሩባት አፍሪካ በመሆኑ አሁን ደግሞ የላም እግር የሚለው ታሪክ መምጣቱ ያን ያህል አያስገርምም። እውነት ለመናገር የሰዎች ቀልብ በሙሉ ወደ social media መዞሩንና በ social media ብዙ ብር መገኘቱን ተከትሎ ገንዘብ ለማግኘት በሚል ሰበብ እንደዚህ አይነት አወዛጋቢ ቪዲዮዎች ሊሰሩ ይችላሉ። ሰዎችም ይህንን በማስተዋል ይህ ነገር ሐሰተኛ የውሸት ገንዘብ ለማግኘት ተብሎ የተደረሰ ተራ ድርሰት ነው ሲሉ ይናገራሉ። ሌላው እነዚህን ቪዲዮዎች ስናይ የሚያመሳስላቸው ነገር ደግሞ እነዚህ ሰዎች ሲንቀሳቀሱ ተመልክተናቸው አናውቅም። አንድ ቦታ ላይ ይቀመጣሉ፣ ከዛ ከጀርባ ጭራቸው ይንቀሳቀሳል። ስለዚህ እውነት ከሆነ እነዚህ ሰዎች ለምን ሲንቀሳቀሱ አንመለከትም? ወይስ ጥንቆላው እንዳይንቀሳቀሱም አድርጓቸዋል? በዚህ ላይ ደግሞ አንድ ሰው በድንገት ወደ ግማሽ ላምነት ቢቀየር መጀመሪያ የሚያደርገው ተነስቶ ወደ ሐኪም ቤት መሄድ ነው። እነዚህ ሰዎች ግን እንደዛ አላደረጉም።
ከዚህ በተጨማሪ ለምን እስከ ጉልበታቸው ድረስ ብቻ ያሳዩናል? ለምን ቀሚሱን ወይም ቁምጣውን ከፍ አድርገው በደንብ አያሳዩንም? ከነዚህ አሳማኝ ነጥቦች በተጨማሪ ሁሉም ቪዲዮዎች የተቀረጹት አሸዋማ ቦታዎች ላይ ነው። ይህ ማለት ደግሞ አውቀው እውነተኛ እግራቸውን አሸዋ ውስጥ ቀብረው ተቀርጸው ሊሆን ይችላል። ይህ ደግሞ ቀሚሱ ለምን ወደ ላይ ከፍ አይደረግም የሚለውን ሐሳብ በደንብ ይደግፋል። አንድ ጥቂትም ቢሆን ሊያሳምን የሚችለው ነገር የጭራው ጉዳይ ነው። ጭራው በደንብ ልክ እንደ እውነተኛ ጭራ ይንቀሳቀሳል። ስለዚህ ሰዎች ይህንን ተመልክተው ወዲያው ያምናሉ። ግን ምናልባት ጭራው የሚንቀሳቀሰው በባትሪ ኃይል ቢሆንስ? ስለዚህ ተገልጦ እስካልታየ ድረስ የጭራውን መንቀሳቀስ ማስረጃ ሊሆን አይችልም። በዚህ ምክንያት እነዚህ ቪዲዮዎች እውነተኛ ወይም የውሸት ቅንብሮች ነው ለማለት በአይናችን ሊታይ የሚችል ማረጋገጫ ያስፈልገናል። ስለዚህ ከላይ ባየናቸው መረጃዎች መሰረት ሰዎቹ አለመንቀሳቀሳቸው፣ የቀሚሱን አለመገለጥ ስናስብ ይህ ቪዲዮ እውነተኛ ከመሆን ይልቅ ሐሰተኛ የውሸት ድራማ የሚሆንበት ከፍተኛ እድል አለ። ውድ የአዲስ ታሪክ ቤተሰቦች፣ እነዚህ ቪዲዮዎች እውነት ናቸው ብለን እርግጠኛ ለመሆን እነዚህ ግማሽ ሰው ግማሽ ላም የሆኑ ሰዎች ሲንቀሳቀሱና ከቀሚሱና ከሱሪው ጀርባ ምን እንዳለ መመልከት ያለብን ይመስለኛል። የዛሬው አስገራሚ ታሪካችን በዚህ ያበቃል። በሌላ ቪዲዮ እስክንገናኝ ድረስ ጤና ይስጥልኝ።